ለመላው የሸዋ ሕዝብ የተላለፈ ጥሪ። ከታሪክ የማይማረው የትግራይ ወራሪ ኃይል በአማራና በአፋር ክልሎች ወረራ ፈጽሞ በማይካድራ፣ በጭና፣ በኮምቦልቻ፣ በደሴና በጋሊኮማ እንዲሁም በሌሎች አካባቢዎች ንጹሐንን በግፍ ጨፍጭፏል፣ ከቀያቸው አፈናቅሏል፣ የእምነት ተቋማትን አውድሟል፣ ሀብት ንብረት ዘርፏል። ሰሞኑን ደግሞ ይህ አረመኔ ኃይል ከኦነግ ሸኔ የሽብር ቡድን ጋር ጥምረት በመፍጠር በይፋትና በመንዝ ቀጠናዎች ርስትህን ለመንጠቅ፣ ሚስትህና ልጆችህን ለመድፈርና ክብርህን ለማዋረድ ወረራ ፈጽሟል። ስለሆነም ለርስትህ፣ ለሚስትህ፣ ለልጆችህና ለክብርህ ስትል ቀይህ ድረስ የመጣውን ይህንን የባንዳ ስብስብ እንደ አባቶችህ ተፋልመህ ከመንዝና ይፋት ምድር ሳይወጣ እዚያው ቅበረው። ታሪክህን በክንድ ጻፍ። በጀግንነት የማረከው የጦር መሳሪያና ቁሳቁስ የግልህ እንዲሆን ተፈቅዶልሃል። ክብርና ሞገስ ለጀግኖቻችን። በአማራ ብሔራዊ ክልላዊ መንግስት የሰሜን ሸዋ አስተዳደር ዞን ህዳር 9 2014 ዓ.ም ደብረ ብርሃን።
ደን ካለ ማቄ ጨርቄ እያሉ መዋለል ከቀረ ዓይንም አይመታን ወንዝ እያሻገረ።
ይህ ኃይል እንግዲህ ኢትዮጵያን ለማፍረስ ሲኦልም ቢሆን ደርሼ እመጣለሁ ብሎ ከተናገረ ጊዜ ጀምሮ ህፃናትን፣ አዛውንቶችን፣ አሮጊቶችን፣ አጠቃላይ ሰብአዊ ፍጡርና እንስሳትን ጭምር ሳይቀር ዋጋ እያስከፈላቸው ይገኛል። በዚህ ምድር ላይ አንድ የተረገመ ኃይል ሆኖ ወረርሽኝ ሆኖ ይህንን እኩይ ድርጊት እየፈጸመ ነው ያለው። ስለዚህ አጠቃላይ የዞናችን ህዝብ ይህንን ወረርሽኝ እና ይህን ሌባና ዘራፊ ቡድን ባገኘበት አጋጣሚ ሁሉ አይቀጡ ቅጣት እየቀጣ ይገኛል። በተለይ አሁን ሰሞኑን በነበረው በቆላማ አካባቢ በዚህም ትይዩ ይሄ ጀግናው መከላከያ ሰራዊታችን እውነት ለመናገር ሌትና ቀን እየተንቀሳቀሰ ከአየር ኃይላችን ጋር ጥምረት በመፍጠር አይቀጡ ቅጣት እየቀጣውና ከፍተኛ የሆነ የሰብአዊና ቁሳዊ ኪሳራ እያደረሰበት ይገኛል። ይሄ የኃይል ከፍተኛ ኪሳራ ሲደርስበት እንዳበደ ውሻ ቀዳዶቹን እየፈለገ ለመሽለክለክና አካባቢውን ለማሸበር በሚያደርገው እንቅስቃሴ አልተሳካለትም። ሁሉንም በሮች በመዝጋት ከጫፍ ጫፍ የዞናችን ህዝብ ወጣቱ ሆ ብሎ በመነሳት እየቀጠቀጠ ይገኛል። በተለይ ደግሞ የአካባቢው ማህበረሰብ ፋኖ ሚሊሻችን ቅድም እንዳነሳሁት ከመከላከያ ኃይላችን ጋር ጥምረት በመፍጠር በሄደበት ሁሉ አይቀጡ ቅጣት እየቀጣው ይገኛል። እንግዲህ ይህንን ኃይል በማጠናከር የበለጠ በማጠናከርና በማስፋት ይህንን ወረርሽኝ የሆነ ኃይል፣ ዘራፊ የሆነ ኃይል እና ቡድን በአጭር ጊዜ በማጥፋት የአካባቢያችንን ሰላምና የልማት ሂደት ማረጋገጥ አለብን የሚል ሙሉ እምነት ይዞ በሎጂስቲክም በሰብአዊ ኃይልም በተገቢ መንገድ ድጋፍ እያደረገ ነው ያለው። ይሄ ብቻ ሳይሆን ይህ ኃይል እንግዲህ ዋና ዓላማው ማሸበር፣ ህዝብን ማዋረድ፣ አገርን ማፍረስ እና መመዝበር፣ ትላንትና በስልጣንም ላይ ሆኖ ሲመዘብር የነበረውን ስልቱን ተጠቅሞ ንጹሃን የለፉበትን፣ አርሶ አደር የለፋበትን፣ ነጋዴዎች የለፉበትን ሀብትና ንብረት ከኋላ ዘራፊ ቡድን በማደራጀት እየዘረፈ ነው ያለው። ስለዚህ ይህንን ዘራፊ ቡድን ህዝባችን የለፋበትን ሀብትና ንብረት የሚዘርፍ ቡድን ሲመጣ ዝም ብሎ የሚመለከት የለም። በዚህም መሰረት እየወሰደበት ያለው እርምጃ ይህን የሚያሳይ ስለሆነ አሁንም ቅንጅታችንን የበለጠ በማጠናከር በአጭር ጊዜ ስርዓት ማስያዝ ተገቢ ይሆናል። ህዝቡም ይህንን ይዞ በተለይ እስከ ትላንትና ጊዜ በነበረው አጠቃላይ ሁኔታ የዝግጅት እና የጠላት ኃይልን እና ቁመናን የመገምገም ሁኔታዎች ነበሩ የነበሩት። ከትላንትና ማታ ጀምሮ ግን አጠቃላይ ኃይላችን ከፍተኛ የሆነ የማጥቃት እና ጥቃት የመሰንዘር ሁኔታ ውስጥ ገብቷል። ይህን የበለጠ በማጠናከር በአጭር ጊዜ ይሄ ዘራፊና ወራሪ ቡድን በአጭር ጊዜ መልክ የሚይዝበትን አቅጣጫ ይዘን እየሰራን ያለን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጥን አለት ጠርበን ድንጋይ ፈልጥን አለት ጠርበን።
አሁን አንዱ የሚጠቀምበት መሳሪያ የሐሰት ፕሮፓጋንዳ በመንፋት እና በማዛባት ህዝቡን እንደማይነካ እሱ ጠብ ያለው ከመንግስት አካል ጋር እንደሆነ አድርጎ ያነሳል። እውነታው ግን ከዚህ በፍጹም የተለየ ነው። ከማይካድራ የማይማር ሰው ካለ፣ ከጎንደር የማይማር ህዝብ ካለ፣ ሰው ካለ፣ ከኮምቦልቻ የማይማር ካለ እና በሄደበት ሁሉ ከአፋር የማይማር ካለ በእያንዳንዱ ይሄ ዘራፊና ተስፋፊ ቡድን በገባበት ሁሉ የሰራቸው እጅግ በጣም ዘግናኝና ሰቅጣጭ የሆኑ ድርጊቶችን በደንብ ወስዶ ማየትና ይሄ ኃይል ሊያዋርደን ሊዘርፈን የመጣ መሆኑን ከበቂ በላይ መረጃና ማስረጃ ያለው መሆኑን በአንድ በኩል መገንዘብ እጅግ በጣም ጠቃሚ ነው ብለን እናምናለን። በሌላ በኩል ደግሞ በተለይ ከኛ ዞን አኳያ ቀደም ሲል በተከታታይ በይፋት ቀጠና አጣዬን ያወደመ፣ ንብረት ያወደመ፣ ሰው የገደለ፣ የሰውን ልጅ ባልሆነ አግባብና በኢሰብአዊ ድርጊት በአሰቃቂ ሁኔታ የገደለ የኦነግ ሸኔ ሴል ጋር ጥምረት ፈጥሮ ነው እያተራመሰ ያለው፣ ነው እየገደለ ያለው። ስለዚህ የይፋትን ጥቃት፣ የማጀቴን ጥቃት፣ የአጣዬን ጥቃት የሚረሳ ካለ በጣም አስቸጋሪ ነው። እኛ አንረሳውም፣ መንግስታችን አይረሳውም፣ ህዝቡ አይረሳውም። ስለዚህ ይህ ኃይል ለህዝብ እንደሚያስብ፣ ለአካባቢ እንደሚያስብ፣ አርሶ አደሩን እንደማይነካ፣ ከተሜ ነዋሪውን እንደማይነካ አድርጎ የሚነፋው የሐሰት ፕሮፓጋንዳ በፍጹም ተቀባይነት የለውም። ለምን ከተባለ ትላንትና ከሀገር ሲያሳድደው የነበረ አክራሪ ብሔርተኛ ነው፣ ይሄን ሀገር ያፈርሳል ብሎ እየቀጠቀጠ ሲያሳድደው የነበረው አካል ጋር ጥምረት ፈጥሮ አጣዬን ያቃጠለ፣ ማጀቴን ያቃጠለ፣ አጣዬን የወረረ፣ ማጀቴን የወረረ፣ የይፋት ቀጠናን አጠቃላይ በብሔር ስም ጭምብሉን አጥልቆ ሲያተራምስ ከነበረ ኃይል ጋር ጥምረት ፈጥሮ እንቅስቃሴ እያደረገና ኢትዮጵያን ለማፍረስ እየሰራ ካለ ኃይል ጋር ማንም ጤናማ አእምሮ ያለው አካል ሊሰለፍ አይችልም። በሌላ በኩል ለራሱ ልጆች ያልተመለሰ፣ አሳድጎ ለፍቶ ጥሮ ግሮ ያሳደጋቸው ልጆች ለመስዋዕትነት የዳረገ አመለካከት ያለበት፣ አስተሳሰብ ያለበት የወራሪ ኃይልና ቡድን ለእኔ ያስብልኛል ብሎ ማሰብ እጅግ በጣም የዋህነት ነው። በባለፈውም እኮ አይተናል። ደብረ ታቦር ላይ፣ ደቡብ ጎንደር ላይ በገባበት ሰዓት ወደ ኋላ ሲመለስ እና በሽንፈት ሲወራረድ ምን እያደረገ እንደተመለሰ የማንረሳው የቅርብ ጊዜ ትውስታ ነው። መቼም ቢሆን በታሪክ የማንረሳው ነው። ስለዚህ አንዳንድ ምልክቶች የማዘናጋት፣ በገባበት ህዝቡን እንደማይነካ የሚፈልገው የመንግስት አካልና የታጠቀውን አካል እንደሆነ አድርጎ የሚደሰኩረው ድስኩር በፍጹም ህዝባችንን ላልተገባ መስዋዕትነት ሊዳርግ ስለሚችል አስፈላጊውን ጥንቃቄ ማድረግ ተገቢ ይሆናል። ነገር ግን ይህን ይበል እንጂ ህዝባችን በተገቢ መንገድ ጠንቅቆ ተረድቷል። የዚህን እኩይ ሴራ ዓላማ በደንብ ተጠንቅቆ የተረዳ ስለሆነ ትላንትናም በገባባቸው ባጣዬ እና ወደ መንዝ ለማድረግ በሚያደርገው እንቅስቃሴ፣ ወደ ሸዋሮቢት በሚያደርገው እንቅስቃሴ በእያንዳንዱ በር ከፊትና ከኋላ ተርብ ሆኖ ሚሊሻችን፣ ተርብ ሆኖ ፋኗችን አንገት አንገቱን እየቀላ መሳሪያውን ጭምር እየቀማው ይገኛል። ስለዚህ የሽምቅ ውጊያ፣ ስለዚህ ይሄ በይፋት ቀጠና ብቻ ሳይሆን በምዕራብ ወሎ አካባቢ ባለው አጠቃላይ ድልና ውጤት ጋር ተያይዞ ሸዋ ከፍተኛ አስተዋጽኦና አበርክቶ ከመከላከያ ሰራዊቱ ጋር፣ ከሌሎች የጸጥታ አጋርና ከክልል የህዝባዊ ኃይሎች ጋር በጥምረት በመፍጠር የተሻለ ስራ እየሰራ ነው ያለው። በዚህ አጋጣሚ ደግሞ ኦነግ ሸኔም ጭምብሉን ያወለቀ ስለሆነ በዚህ አጋጣሚ የትግራይ ተስፋፊ ቡድንንም የኦነግ ሸኔንም በጋራ በመጥረግ እና በማጽዳት የህብረተሰቦቻችንን ሰላም ማረጋገጥ ይኖርብናል። በሌላ በኩል ደግሞ በቆላ ያለው ማህበረሰብ፣ የአማራውና የኦሮሞ ማህበረሰብ በተለይ ደግሞ ኢትዮጵያ እንዳትፈርስ ከፍተኛ ተጋድሎ እየፈጸሙ ነው ያሉት በጋራ ጥምረት። ስለዚህ የጋራ ጥምረት አሁንም የበለጠ ተጠናክሮ እንዲቀጥል በዚህ አጋጣሚ ማሳሰብ እወዳለሁ። እጅግ በጣም አኩሪ ታሪክና ድል እየሰራ ነው ያለው የሰንበቴ እና አካባቢ ሚሊሻ፣ የጨፋ አካባቢና ህዝቦችና ሚሊሻዎች በጋራ ተቀናጅተው ይህን ኃይል አይቀጡ ቅጣት እየቀጡት ነው ያሉት። ስለዚህ ቅድም እንዳነሳሁት አሁን አጠቃላይ በሙሉ ቁመና ወደ ማጥቃት እየተሸጋገረ ያለበት ነባራዊ ሁኔታ ስላለ እያንዳንዱ ይሄ ወራሪና ዘራፊ ቡድን በገባበት መንደር በገባበት ቀዬ እዛው እንዲቀር አድርገን መስራት አለብን የሚል ሙሉ እምነትና ወኔ ይዞ እየተሰራ ነው ያለው። በዚህም ሂደት ውስጥ ከጠላት ኃይል በፊት ለፊት ተጋፍጦ የሚገኘውን ማንኛውንም ሀብቶች ከመሳሪያ ጀምሮ ተጋፍጦ መስዋዕትነት ከፍሎ የሚያገኘው ንብረት የራሱ ንብረት መሆኑን አውቆ ከዛሬ ጊዜ ጀምሮ ሁሉም አካል ወጣት፣ ሴት፣ ወንድ፣ አዛውንት፣ የሃይማኖት አባት ሳንል ሁላችንም ሆ ብለን በአጭር ጊዜ ይሄን ጠላት በመደምሰስ ታሪካችን በማደስ የኢትዮጵያን ጉዞ አጠናክረን መቀጠል አለብን የሚለውን ከልብ ይዘን መስራት ይኖርብናል። በመሰረቱ ሁሉም ማህበረሰብ ማወቅ ያለበት ይሄ የጠላት ኃይል ቀለበት ውስጥ ገብቷል። መውጫ ቀዳዳ የለውም። አሁን ግራ ስለገባው ከአንዱ ጫፍ ወደ ሌላ ጫፍ እየተላጋ ነው ያለው። ከአንዱ ቀዳዳ ወደ ሌላ ቀዳዳ መውጫ ቀዳዳ ጠፍቶበት እየተደናበረ ነው የሚገኘው። ስለዚህ ይህንን በየቦታው እየተበተነና እየተደናበረ የሚገኘውን የጠላት ኃይል በአጭር ጊዜ መልክ አስይዘን እኛ በርካታ ስራዎች ስላሉብን ሀገር የመገንባት ልማት የማልማት በርካታ ስራ ስላለብን ወደዛ ለመመለስ በአጭር ጊዜ ሁላችንም በየሰፈርህ ሆ ብለህ ወጥተህ አስፈላጊውን እርምጃ እንድትወስድ ታላቅ ጥሪ ላቀርብልህ እፈልጋለሁ። እንግዲህ በአካባቢያችን፣ በሸጣችን፣ በመንደራችን ያለንን መሳሪያ ይዘን መጥረቢያ ያለው መጥረቢያ፣ ጦር ያለው ጦር፣ ዱላ ያለው ዱላ ይዞ የጠላት ኃይልን ዜጎቻችንን የጨፈጨፈ፣ ዜጎቻችንን የጨፈጨፈ፣ ዜጎቻችንን ያዋረደ ኃይል እኛ እያለን ቆመን እየሄድን አይናችን እያየ ዜጎቻችን ሊዋረዱ አገር ሊፈርስ ከቶ አይችልም። ሸዋ ደግሞ የብዙ ታሪክ ባለቤት ነው። ይህንን ታሪካችንን የበለጠ በማጠናከር ደጋግሞ የጠላት ኃይልም ይህን አካባቢ ሲያስብ ደጋግሞ እንዲያስብ ቆም ብሎ እንዲያስብ የሚያደርግ አይቀጡ ቅጣት መቅጣት አለብን። ይሄ ተጀምሯል። አጠናክረን ፍጻሜውን በድል እንደምንደመድመው አልጠራጠርም። በተለያየ መንገድ ህዝቡን ለማባበል የሚደረገው መቀበጣጠር እንዳንድ የመስፈንጠሪያ ስትራቴጂ ተወስዶ እየታሰበ ስለሆነ ይህንን የሚሰማ ጆሮ፣ የሚያይ አይን እና የሚዳስስ የስሜት ሕዋሳት እንደማይኖረን ታውቆ ሁሉም አቅሞች ወደ ጠላት ኃይል መሰንዘር እንዳለባቸው ታውቆ ከዚህ ሰዓት ጀምረን ሁላችንም አስፈላጊውን ርብርብና መስዋዕትነት ከፍለን አካባቢያችን ነፃ የማድረግ አማራ ክልልን ከውርደት የመታደግ ስራ ትልቅ ታሪካዊ አደራ ተጥሎብናልና ሁሉም ወጣት፣ ሴት፣ ምሁር እና አርሶ አደር ሳንለይ በጋራ ሆ ብለን ጠላታችን ላይ አስፈላጊውን እርምጃ እንድንወስድ በዚህ አጋጣሚ ታላቅ ጥሪ ላቀርብ እወዳለሁ። ባለሀብቶቻችን ከዚህ አኳያ ትልልቅ ሚና እየተጫወቱ ነው ያሉት። ነጋዴዎቻችን፣ አጠቃላይ አርሶ አደሩ፣ ሚሊሻው እና ቅድም እንዳነሳሁት የመከላከያ ኃይላችን እየፈጠረ ወይም ደግሞ እያመጣ ላለው ትልቅ ተጋድሎ በራሴና በዞኑ አስተዳደር ስም ለአጠቃላይ ለጸጥታ ኃይላችን ታላቅ ክብርና ምስጋና አለኝ። በአጭር ቀን ነገሮች ይቋጫሉ፣ ይስተካከላሉ። ጁንታ ወደ መቃብር ይሄዳል። እኛ ወደ ልማት ጉዟችን እንመለሳለን።
ይጣፍጣል እንጂ ወተት አይፋጅም። ይጣፍጣል እንጂ ወተት አይፋጅም። 30 ዓመት ቢሆን በደል አያረጅም። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ።
ለመላው የሸዋ ሕዝብ የተላለፈ ጥሪ። ከታሪክ የማይማረው የትግራይ ወራሪ ኃይል በአማራና በአፋር ክልሎች ወረራ ፈጽሞ በማይካድራ፣ በጭና፣ በኮምቦልቻ፣ በደሴና በጋሊኮማ እንዲሁም በሌሎች አካባቢዎች ንጹሐንን በግፍ ጨፍጭፏል። ከቀያቸው አፈናቅሏል። የእምነት ተቋማትን አውድሟል። ሀብት ንብረት ዘርፏል። ሰሞኑን ደግሞ ይህ አረመኔ ኃይል ከኦነግ ሸኔ የሽብር ቡድን ጋር ጥምረት በመፍጠር በይፋትና በመንዝ ቀጠናዎች ርስትህን ለመንጠቅ፣ ሚስትህና ልጆችህን ለመድፈርና ክብርህን ለማዋረድ ወረራ ፈጽሟል። ስለሆነም ለርስትህ፣ ለሚስትህ፣ ለልጆችህና ለክብርህ ስትል ቀይህ ድረስ የመጣውን ይህንን የባንዳ ስብስብ እንደ አባቶችህ ተፋልመህ ከመንዝና ይፋት ምድር ሳይወጣ እዚያው ቅበረው። ታሪክህን በክንድ ጻፍ። በጀግንነት የማረከው የጦር መሳሪያና ቁሳቁስ የግልህ እንዲሆን ተፈቅዶልሃል። ክብርና ሞገስ ለጀግኖቻችን። በአማራ ብሔራዊ ክልላዊ መንግስት የሰሜን ሸዋ አስተዳደር ዞን ህዳር 9 2014 ዓ.ም ደብረ ብርሃን።